ስለዚህ አሁን ይሄ ነገር ለምሳሌ ጥር 7 ቤተ ክርስቲያኑ እድሳቱ ተጠናቆ ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ታቅዶ የሥላሴን ዓመታዊ ክብረ በዓል ታቦተ ሕጉን ለመመለስና ለማስመረቅ እቅድ ላይ ነው ያለው።
መስቀሉስ ተነስተዋል።
መስቀሉማ ገና አልተነሳም።
ከተነሳም አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለው መስቀል። ክርስቲያንም አይደለም። አሁን ከመናፍቃን የምንለየው በምንድን ነው?
ስለዚህ አሁን አባቶችስ ምን ማድረግ አለባቸው? ዝምታቸው ስለምን ይሆን?
አባት የት አለ ነው እኮ። እግዚኦ እንበል፣ ህዝቡ እያለቀ ነው፣ ህፃናት ምንም ሳያደርጉ ብሎ ህዝቡ እግዚኦ በሉ ቢል እኮ ህዝቡ እኮ ይነሳ ነበረ። አሁን እኮ የራሳቸው ሹመት ሊወሰድ ሲል ጥቁር ልበሱ ብለው በአንድ ጊዜ ጥቁር ለብሶ ሆ አላለም፣ ኋላ አልተንቀጠቀጠም ያን ጊዜ። አሁን ደግሞ የእኛ ኃጢአት ነው እኮ እንጂ አንድ ጻድቅ አባት ትልቅ ቢኖር እንደነ ከዚህ በፊት በብርተ ካቶሊክ መጥተው አታለሏቸው አፄ ሱስንዮስ የሚባሉ። በኋላ ካቶሊክ ይንገስ ተዋሂዶ ይርከስ ብለው አወጁ። የማኅበረ ሥላሴ ቅዱሳን እግዚኦ ብለው ምህላ አደረጉ። ህዝቡ ምህላ አደረገ። ምላሳቸው አልተጎለጎለም። በኋላ አፄ ፋሲል ሄደው ቅዱሳን ለመኗቸው። አምጣው አባት ተባሉ። በላ ካቶሊክ ይርከስ ተዋሂዶ ይንገስ በል ተባሉ። ይኸው 8000 ህዝበ ክርስቲያን ነው የታረደ። በኋላ እንዴት ብዬ ልናገር አሉ። ጸልየውም አምደ ሥላሴ የሚባል ማኅበረ ሥላሴ ጸለዩላቸው። ምላሳቸው ተመለሰ። ተዋሂዶ ይንገስ ካቶሊክ ይርከስ አሉ። አምነው ፋሲል ይንገስ ተብሎ ይኸው አፄ ፋሲል ነገሱ። ይኸው አክሱም ያው አሮጌ ያለ ቤተክርስቲያን ነው። አፄ ፋሲል ናቸው ያሰሩት። ያውም ድልድዩ ከእሳተ ገሞራ ከጉንድ ጉንዳይ ካህን አድርጎ በጥና እሳተ ገሞራ ዘለዓለም አለ፣ ቤተልሔም አለ፣ ማርያም ጉንድ ጉንዳይ ዘለዓለም ከእሱ እንደዚህ አድርጎ በጉጠት ነው እንትን ጊዜ እሳት አያነዱ እሱ አለ። አሁን አባይ ሊደለድሉ ጥና በጽና ጽና በጽና አድርገው ደልድለው መሻገሪያ ያደረጉ። ነፍስ ፋሲል ይማር የተባለ ሲመረቁ ነበሩ ማለት።